የማንቸስተር ዩናይትድ ችግር አሁንም በግልጽ ሊታወቅ አልቻለም። በርካቶች እንግዲህ በትላንትናው የብራይተን ሽንፈት የተለያዩ ሀሳቦች እያነሱ ነው። አንድሬ ኦናና አሁንም በበርካቶች ዘንድ በትላንትናው ጨዋታ በተለይም በትልቁ የተተቸው የማንቸስተር ዩናይትድ ተጫዋች ነው። አሰልጣኝ ሩበን አሞሪም ከጨዋታው በኋላ ምን ማድረግ እንዳለብኝ ግራ ገብቶኛል ሲሉ ተደምጠዋል። ታዲያ የማንቸስተር ዩናይትድ ችግር እንግዲህ በየጊዜው የሚለዋወጥ እየሆነ መጥቷል። ጥሩ ሆነ ሲባል ደግሞ መጥፎ እየሆነ መምጣቱ በርካታ በተለይ ደጋፊዎችን አበሳጭቷል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነኝ። እንደተለመደው በዕለቱ ወሳኝ ስፖርት መረጃዎች መጥቻለሁ። አብራችሁኝ ስትቆዩ በቀጣይ ደቂቃ ማንቸስተር ሲቲና ማንቸስተር ዩናይትድ ትላንትና ያደረጉትን ጨዋታ የተመለከቱ መረጃዎችን እናነሳለን። ሌሎች ዝውውር መረጃዎችንም እንጠቅሳለን። አብራችሁኝ እንድትቆዩ እፈልጋለሁ። በተለይ ማንቸስተር ዩናይትድ አንቶኒን ጨምሮ በርካታ ተጫዋቾቹ ማርከስ ራሽፎርድ ለመሸጥ እንደተዘጋጁና የዝውውራቸው ጉዳይ እንደተጠናቀቀ የሚወጡ መረጃዎች አሉ። ማንቸስተር ዩናይትድ ትላንትና እንግዲህ በብራይተን ሆቭ አልቢዮን የ3-1 ሽንፈት በገዛ ሜዳው ሲያስተናግድ እንግዲህ ማንቸስተር ዩናይትድ ችግሩ የቱጋ ነው የሚለውን በበርካቶች ዘንድ እንግዲህ ጥያቄ እንዲነሳበት ያደረገ ነው። በነገራችን ላይ ማንቸስተር ዩናይትድ ከብራይተን ጋር ያደረጋቸውን ያለፉት ሰባት ጨዋታዎች ውስጥ አንዱን ብቻ ነው ማሸነፍ የቻለው፣ በስድስቱ ተሸንፏል። ከብራይተን ጋር ባደረጋቸው ባለፉት ሰባት ጨዋታዎች ዩናይትድ ማሸነፍ የቻለው አንዱን ብቻ ነው። ሌሎቹን በሙሉ ስድስቱን ማለት ነው ብራይተን ያሸነፈው 4-0፣ 2-1፣ 1-0፣ 3-1፣ 2-1 እና 3-1 ደግሞ የብራይተን ሆቭ አልቢዮን ድሎች ናቸው። ትናንትና እንግዲህ ግብ ጠባቂው አንድሬ ኦናና በጨዋታው ላይ የተሰጠው rating በርካቶችን አነጋግሯል። የተሰጠው rating 4.2 ነው። ይህም እንግዲህ በሜዳው ላይ ከነበሩ ተጫዋቾች ሁሉ ያነሰ ነው። ግብ ጠባቂው በርካታ ስህተቶች ሲሰራ ነበረ። ይህንንም ተጠቅሞ ብራይተኖች ግብ አስቆጥረዋል። ታዲያ አንድሬ ኦናና ይቅርና ሁለተኛው በረኛ ይሻላል የሚሉ ደጋፊዎች ድምፅ መሰማት ጀምረዋል። በተለይም አልታይ ባይንዲር በ120 ደቂቃ በፈጀው የአርሰናሉ ኤፍኤ ካፕ ጨዋታ ላይ እጅግ ድንቅ ኳሶችን መመለሱ፣ ፍጹም ቅጣት ምቶችን ማምከኑ ተከትሎ የማንቸስተር ዩናይትድ ደጋፊዎች ለምን እሱ አይሞከርም፣ አንድሬ ኦናና ሁልጊዜ በስህተት እየታጀበ ነው እና እያበሳጨን ውጤት እያሳጣን ነው የሚሉ ትችቶችና ዘለፋዎች ቀጥለዋል። አሰልጣኝ ሩበን አሞሪምም ከጨዋታው በኋላ ችግራችን የቱ ጋር እንደሆነ ግራ ገብቶኛል ሲሉ በግልጽ ተናግረዋል። መፍትሄ ያገኘው አሁን አሸነፍን ስል እኔ ራሴ ግራ ይገባኛል። ደጋፊዎች እየተሰቃዩ፣ ተጫዋቾች እየተሰቃዩ፣ እኔም እየተሰቃየው ነው። ስለዚህ ይህንን ነገር መቀበል አለብን። በዩናይትድ ታሪክ አስከፊው ቡድን ሆነናል፣ አስከፊው ስብስብ ሆነናል ሲሉ እንግዲህ እንቅጯን ተናግረዋል። ማንቸስተር ዩናይትድ በነገራችን ላይ አንቶኒን ወደ ሪያል ቤቲስ በውሰት እስከ ውድድር ዓመቱ መጨረሻ ድረስ ለመስጠት ተስማምቷል። ዝውውሩ እንግዲህ ይጠናቀቃል ተብሎ ይጠበቃል። ራሽፎርድም ዶርትመንድ እንደሚፈልገው ነው የተሰማው። ስለዚህ ወደ ዶርትመንድ የመሄድ እድሉ ሰፊ እንደሆነ ተሰምቷል። በሌላ በኩል ማንቸስተር ሲቲ ከማራኪ ጨዋታና ከበርካታ ግቦቹ ጋር ወደ አሸናፊነት ሲመለስ የእንግሊዝ ፕሪምየር ሊግ አራተኛ ደረጃንም መቆጣጠር ችሏል። ማንቸስተር ሲቲ እንግዲህ ባለፉት አራት ጨዋታዎች 20 ግቦችን ማስቆጠር ችሏል። ይህም እንግዲህ የግብ ማግባት ችግሩን ማንቸስተር ሲቲ እንደፈታ የሚያሳይ ነው። ስለዚህ ማንቸስተር ሲቲ 6-0 ነው ኢፕስዊች ታውንን ከሜዳው ውጭ ሄዶ ያሸነፈው። ይህም እንግዲህ ለአሰልጣኝ ፔፕ ጋርዲዮላ ጥሩ ጥሩ የማሸነፍ ስነ ልቦና ይሰጣቸዋል ተብሎ ይጠበቃል ማለት ነው። የማንቸስተር ዩናይትዱ ተጫዋች አሌሃንድሮ ጋርናቾ የናፖሊውን አሰልጣኝ አንቶኒዮ ኮንቴን በስልክ አናግሮታል። ወደ ናፖሊ የሚሄድ ነገሩ እያለቀ ይመስላል። 60 ሚሊዮን ዩሮ ነው ናፖሊዎች ያቀረቡት። ማንቸስተር ዩናይትድ እና ታዲያ ናፖሊ በጋርናቾ ጉዳይ ላይ ድርድር ላይ ይገኛሉ። ማንቸስተር ዩናይትድ ገንዘብ ያስፈልገዋል። ለዚህም አሌሃንድሮ ጋርናቾን ለመሸጥ እንግዲህ ከጫፍ እንደደረሰ ነው የተሰማው። አንቶኒ ሙሉ ለሙሉ ከሪያል ቤቲስ ጋር ከስምምነት ጋር ደርሷል። ሙሉ በሙሉ ተስማምቷል። ተጫዋቹ እስከ ሰኔ ድረስ በሪያል ቤቲስ እንደሚቆይ ፋብሪዚዮ ሮማኖ አረጋግጧል። አንቶኒ ብራዚላዊ እንግዲህ በአሰልጣኝ ኤሪክ ቴን ሃግ ስር እጅግ ውድ በሆነ ዋጋ ወደ ማንቸስተር ዩናይትድ ከአያክስ አምስተርዳም ቢመጣም ምንም ደህና ነገር መስራት ሳይችል እንግዲህ ወደ ሪያል ቤቲስ እንደሚሄድ ተረጋግጧል። ሌላኛው የዝውውር መረጃ ብራዚላዊው ኔይማር ጁኒየር ወደ ሳንቶስ ለመመለስ እንግዲህ ከጫፍ ደርሷል። አልሂላል እንግዲህ ካሁን በኋላ ለኔይማር ይህን ሁሉ ውድ ክፍያ ምንም ሳይጮትልኝ በጉዳት አልከፍልም ማለቱን ተከትሎ ከስብስብ ውስጥ ውጭ አድርጎታል። ስለዚህ ኔይማር ወደ ሳንቶስ ለመመለስ ፍላጎት እንዳለው ነው የተሰማው ማለት ነው። ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነበርኩ። አብራችሁ ቆይታ ስላረጋችሁ ከልብ ነው የማመሰግነው። በየዕለቱ የዝውውር መረጃዎች እንደዚሁም ስፖርታዊ ወሳኝ ጥንክሮችን ትሰማላችሁ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። እንደዚሁም መረጃዎቼን ከወደዳችሁ like ማድረግ እንደዚሁም በአስተያየት መስጫው ሳጥን ውስጥ አስተያየታችሁን አስቀምጡልኝ። በሌላ ጥንቅር እስከምንገናኝ ሰላም።